አመሰግናለሁ ምንይችል። ተመልካቾቻችን እንደምን ዋላችሁ። እንግዲህ መርካቶ ነው የምንገኘው። መርካቶ የሀገሪቷ ኢኮኖሚ በተለይ ደግሞ እነዚህ የፍጆታ ምርቶች የሚባሉበት በስፋት የሚገኝበት ስፍራ ነው። እዚህ ስፍራ ላይ ተገኝተን ዛሬ ቅኝት ስናደርግ ነበር። ኢትዮጵያ የማክሮ ኢኮኖሚ ማሻሻያ ካደረገች ዛሬ አንድ ወሩ ነው። ማሻሻያው ተደረገ ሲባል በተለይ የኑሮ ውድነት ይከሰታል በሚል ብዙዎች ስጋት ውስጥ ነበሩ። ምን ይመስላል ገበያው በአንድ ወር ጊዜ ውስጥ የሚለውን ቅኝት እያደረግን ነበረ። ሸማቾችም ሻጮችም ያነሱልን ሀሳብ አለ። ማክሮ ኢኮኖሚው ቢተገበርም የዋጋ ልዩነት ብዙም ነገሮች ላይ አልታየም የሚል ሀሳብ ነው በስፋት ያነሱልን። ለዚህም በማሳያነት የተለያዩ ለፍጆታ የሚውሉ ምርቶችን እየጠየቅን ነበረ። በተለይ ዘይት ላይ ምን አይነት ልዩነት አለ የሚል ነገር እያነሳን ነበረ። ዘይት ከ1140 ብር ጀምሮ እስከ 1000 ብር ዋጋ እንዳለው እንዲሁ አንስተውልናል። ፓስታ አንድ እሽግ 1400 ብር አካባቢ ድረስ እየተሸጠ እንደሆነ አንስተውልናል። እንዲሁም ደግሞ መኮረኒ ከ104 ብር ጀምሮ እየተሸጠ እንደሆነ አንስተውልናልና ዋጋው በነበረው እንደሆነ እየሄደ ያለው የሚለውን ሀሳብ በስፋት አንስተውልናል። የዋጋ ልዩነት ያን ያህል የታየበት ነገር የለም። ለዚህም ደግሞ መንግስት የወሰደው እርምጃ ትልቅ ነው። የተለያዩ ቁጥጥሮችን እያደረገ ነበር። ያ ነገሮችን አረጋግቷል የሚል ነገር አንስተዋል። ከዛም ውጪ ደግሞ ምርቶች በስፋት ገብተው ነበረ። ያም ነገሮችን እንዳረጋጋቸው እንዲሁ ጨምረው አንስተውልናል። እንዲሁም ደግሞ ማህበረሰቡ ከዚህ በፊት የሆኑ ነገሮች ላይ ጭምጭምታዎች ሲሰሙ ኑሮ ይወደዳል በሚል በተለይ የፍጆታ ምርቶችን አግበስብሶ የመግዛት ነገር ይስተዋላል። ያ ነገር እንደሌለ በዚህኛው ብዙም እንዳልታየ አንስተውልኛል። ያ ነገር ነገሮችን እንዳረጋጋው ጭምር ሲነግሩኝ ነበረ። ከዚህም በተጨማሪ አሁን ያሉ ምርቶች ላይ ማስገባት ቢኖር የበለጠ ነገሮች መረጋጋት ይችላሉ የሚል ነገር እያነሱልን ነበረ። ሲገበያዩ ያገኘናቸው የህብረተሰብ ክፍሎችን በስፋት ይሄንኑ አንስተውልናል። እየተወሰደ ያለው ቁጥጥር ጊዜያዊ መሆን የለበትም፣ መቀጠል አለበት የሚል ሀሳብ አንስተውልናል። ነገር ግን ማክሮ ኢኮኖሚው ከተተገበረ ጀምሮ በዚህ አንድ ወር ጊዜ ውስጥ ምንም አይነት የዋጋ ልዩነት እንደሌለ ከዚሁ ከመርካቶ ተዘዋውረን ያነጋገርናቸው የማህበረሰብ ክፍሎች እያነሱልን ነበር። ነገር ግን ማክሮ ኢኮኖሚው ከመተግበሩም በፊት ነገሮች ላይ በተለይ የፍጆታ ምርቶች ላይ 100 ብር፣ 50 ብር ልዩነቶች ይኖራሉ በየቀኑ የሚል ሀሳብ ነው በስፋት ያነሱልን። መንግስት እየወሰደ ያለው ቁጥጥር ግን ለቀጣይም ተጠናክሮ መቀጠል አለበት የሚል ነገር ነው በስፋት የተነሳው። ማህበረሰቡ እንደዚህ አይነት ነገሮች ይከሰታሉ ሲባል ነገሮችን በብዛት መሸመት የባሰ እጥረት እንዲኖር ያደርጋልና በዚህኛው በተለይ ይሄ የማክሮ ኢኮኖሚ ማሻሻያው ሲተገበር ማህበረሰቡ ይሄንን ነገር አላደረገም። ይሄም ደግሞ መንግስት እየወሰደ ያለው ነገር ነገሮች አይወደዱም የሚለው ነገር በስፋት መስራቱ አስተዋጽኦ እንዳበረከተ አንስተውልኛል። እንግዲህ በቀጣይ ቁጥጥሮች ተጠናክረው መቀጠል አለባቸው የሚለው ላይ ማህበረሰቡ አጽንኦት ሰጥቷል። ምንችል ለአሁኑ ያለኝ መረጃ ይሄን ይመስላል።
ባልደረባችን ፈቴ አብደላ ለመረጃሽ አመሰግናለሁ። መልካም ቀን ይሁንልሽ።